አሁን ያለሁበት አካባቢ ደግሞ ፎገራ አካባቢ ነው፣ በአማራ ክልል ማለት ነው። እዚህ አካባቢን ከፍተኛ የሆኑ ማህበረሰቦችን ይህ ከተለመደ ውጭ የሆነ ጎርፍ ከአካባቢያቸው እያፈናቀላቸው ነው። ለሰብላቸውም ጥሩ ያልሆነ እንደሆነ ነው ስናነጋግራቸው የነበሩ የአካባቢው ነዋሪዎች ሲነግሩን የነበረው።
የጎርፍ ጉዳቱ ከሐምሌ 1 ጀምሮ እስከ መስከረም ዛሬ 11 ቀን እንደተጠለቀለቀ ነው ያለ። ለምን ሲባል አንደኛ አዝመራችን በእምቦጭ ተወርሷል። በጎርፍ ምክንያት ያደረግነው ውሃው ሙላት ነው።
በጣም የቸገረ ነገር ያለ ነው። የፎገራ እንስሳት አለቀ። እኛስ ወተን በታንኳም ሆነ በኬንዳ ወተን እንገኛለን። የፎገራ እንስሳት ከብቶቹ አለቁ፣ ደሮቹ የምናስጠጋባቸው አጣን። የእንስሳት ዝርኛ ታለቀ ማለት ነው።
ይሄ አይተን ሰምተን ማናውቀው ውሃ መጥቶ ተሰቃይተናለን። አሁን ሴቶችም ወንዶችም ተሰምጦ ነው ያለ። ችግሩ ይሄ ነው።
ከቷቸው ሰዎች ልክ በእኔ አይነት መንገድ ነው እንግዲህ ይህንን መንገድ እያቋረጡ የሚመጡት። ታዲያ ይህንን መንገድ ለማቋረጥ እንደውም ከተወሰነ ቦታ በኋላ በጀልባ ካልሆነ በስተቀር በእግር የማይታሰብና ከፍተኛ ጥልቀት ያለበት አካባቢ እንደሆነም ለመታዘብ ችለናል ማለት ነው።
በዚህ ውሃ ጥልቅልቅ ላይ አሁን የእኛ ችግራችን ብዙ ነው። አንደኛ ሕፃን ልጅ ይዘን እንደ ልባችን መንቀሳቀስ አንችልም። እንኳን ወደ ውጭ ቀርቶ ከቤታችን ውስጥ ውሃ ነው። በአልጋ እንደዚህ ተቀምጠናለን። ልጁን እንዲህ አርጌ ምጣድ እንዲህ አርጌ እስክቀባ ድረስ ተፈንግሎ ውሃው ላይ ይወድቅብኛል። ወይ ሰውዬው ይዝልኛል ወይ ያለው ልጅ ይዞልኝ ነው እንጀራ ራሱ በአልጋ ስንጋግር። ሕክምና ቢባል ያ ልጅ ሰውዬውን እኔን ተከትሎ እንዲሄድ ያለውን ልጅ ውሃ ሊበላው ነው፣ ያለውን ንብረት በእምቦጭ ላይ ያለ ከብቱ ማን ይሰስንልና? ባርካ እንዳንል ባርካ የክርጊት ባርካ ነው ያለ። መንግስት ለኛ አላቀደልንም። ድንገተኛ እንኳን ራሱ ህመምና ሞት ቢመጣ መውጫ የለንም።
እስካሁን በመንግስት በኩልም ሆነ በሚረዷቸው አካላት በኩል ለነሱ የደረሰ ነገር እንደሌለና በቀጣይም ትኩረት ተሰጥቶ ለነሱ የሚቋቋሙበት ነገር ሊደረግላቸው እንደሚገባ ነግረውኛል።
ከላይም አንስተው ከትናንትም እስከ በቀደም ድረስ እየመጡ እያዩ ነው፣ እየጎበኙ ነው። ውጡ ይጎዳቸዋል የሚል ነገር እያሉ ነው። ግን ይሄ መባል እንጂ ጥቅም ያየነው ነገር የለም። ሰዎች እየመጡ እያየናቸው አንድ ነገር ገበሬውን ይሄ ተጎድቷል ብሎ ወይንም የሚከፈተው መክፈት አለዚህ አንድ ነገር ያደረግልን ለመምጣት መሄድ ብቻ ነው።
ወርቃማው ፎገራ ነጭ አምራቹ ሁሉን ነገር የሚያመርት እኮ ሀገር ናት። እኛ ሀለለነ መንግስት የለም ነበር። ሽንኩርቱ ነጩ፣ ቀዩ፣ አጃው፣ ሽንኩርቱ ከዚህ ነበር የሚመረትበት። ከዚህ ላይ እኛ ሰው የለንም። በቃ ይህን ያህል ተውጠን ውያልን ማለት ነው። የለንም። በቃ ምን እንደሆነ ነገር መፍትሄ ቢሰጠን ነው።
መንግስትማ ቸር ነው። ለዕለትም ቁርሳችን ጉርሳችን ይስጠን፣ በኋላም ዘራችን ይስብልን። ባዶ ውሃ ምን ተስፋ አለው? ችግሩ ይሄ ነው። ለዕለትም መሰሰኛ የለንም።
እነዚህን ማህበረሰቦች ችግራቸውን በዘላቂነት ለመፍታት ምን አይነት ስራዎች ይሰራሉ በመንግስትና በረጃ አካላት በኩል የሚለውንም ለማነጋገር ሞክረናል።
ይህንን ህዝብ እንግዲህ በውሃ የተከበበውን ህዝብ በምናይበት ጊዜ ከ10,000 በላይ ቤቶች በውሃ ተከበው ነው የሚገኙት። የተጎዳ ህዝብ ስናይ 22829 አባወራ ጉዳት ደርሶበታል። እንደዚሁም ከ100,000 በላይ ህዝብ ነው ጉዳት ደርሶበት አሁን በበርካታ ችግሮች ውስጥ የሚገኘው። ማሳቸውንም በምናይበት ጊዜ 24,000 ሄክታር ማሳ የተዘራ ሰብል ከጥቅም ውጭ ሆኗል ማለት ነው። ይህንን መሰረት በማድረግ እንግዲህ ለተፈናቀሉ ወገኖች የክልሉ መንግስትና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር በርካታ ድጋፍ እየተደረገ ነው የሚገኘው። ከዚህ ውስጥ እንግዲህ ለ3399 አባወራዎችና ለ17288 አሁን በተለያየ መጠለያ ለሚገኙ ወገኖች ድጋፍ እየተደረገ ነው የሚገኘው።